ብዙ አጥፍቻለሁ ይህንን አውቃለሁ። በወንጀሌ ጥልቀት ድንበር አልፌያለሁ። በጥፋቴ ብዛት አስቀይሜሃለሁ። አሁን ግን አልቻልኩም ማረኝ ብዬሃለሁ። አሁን ግን አልቻልኩም ማረኝ ብዬሃለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች፣ ዛሬ በዘመነ ጉዳይ ነው ብቅ ያልኩት። እስኪ ቪዲዮውን like፣ share ማድረጋችሁን አትርሱ። ዘመነ ምን እንዳለ
6 ሚሊዮን ህዝብ አለን ይላሉ። 6 ሚሊዮኑንም
እና ውዶች ፍትህ ለዘመነ ይልቀቁልን ማለት ነው። ፍትህ ፍትህ እንላለን።
ከመነኩሴ እስከ ህፃን ልጅ ነው እየመጡ የዩኒቨርሲቲ ፕሮፌሰር አሰልፏል።
ምንድን ጥፋት አለው አሁን እሱ የተናገረው ቃላት ማለት ነው።
የዩኒቨርሲቲ ፕሮፌሰር ማናሰልፈው ለምንድን ነው? እኛ ትምህርት ቤት ዘግተው ተማሪዎችን ካሰለፉ ትምህርት ቤት ዘግተን ተማሪዎችን እናሰልፋለን። በባርነት በስራቸው አሜን እሺ ብለን እንድንኖር እንኳን የሚፈቅዱልን ጠላቶች አይደሉም። ማጥፋት ነው የሚፈልጉት። እነ የጀግኖች ልጆች ሁነን እጃችን አጣጥፈን አጨብጭበን እንቀበላቸው። ዱር ቤቴስ እስኪደርሱ ነው ወይ መጠበቅ ያለብን? አባይን ተሻግረው ጎጃም እስኪገቡ ነው ወይ መጠበቅ ያለብን? ካሉበት ደን የቆፈሩት ምሽግ ውስጥ መቅበር መቻል አለብን። ለዚህ ሁላችንም ራሳችን እናዘጋጅ። የተለያየ መድረክ እየተናገርኩት ነው። እዚህም ብናገረው አይከፋም፣ አይጎዳም፣ አያሰክርምም። ሲደጋገምም ቢደጋገምም አንድ ወር ከ3 ሳምንት ነው ወደ ከተማ ከመጣሁ ከጫካ። አንድ ወር ከ3 ሳምንቱን ሙሉ የተለያየ ቦታ ለመሄድ ሞክሬያለሁ። የወጣቱን ንቃት፣ የወጣቱን ዝግጁነት፣ ስነ ልቦና ለማየት ሞክሬያለሁ። በበቂ እየተዘጋጀን አይደለም። አሁንም አንድ የጀበና ቡና በ50 ወጣቶች ተከቦ ነው የማየው። ቡና ጠጡ አይደለም። 17 ሴት እህቶችህን ለወንበዴ አስቀምጠህ የምታስደፍር ወጣት 50ውን አንድ የጀበና ቡና ከበህ ምን ትሰራለህ? የደላው ማህበረሰብ ልጆች እኮ ነው የምንመስለው። ጉንጭ ውስጥ ያለ ጫትን አውጥተህ ጥፋ። ጃምቦውን ተው። ባዘቦቱ ጊዜ እኮ ሁሉንም ሁላችንም አድርገነዋል። ምን እስኪሆን ነው የምንጠብቀው? ፍርሃት ነው? ሞትን ነው የምንፈራው? ከፍርሃት በላይ ትልቅ ሞት የለም። ፍርሃትን መጀመሪያ ግደሉት። ደግሞም እኮ የምንፈራው ሞቱ መኝታ ቤታችን ድረስ እየመጣ ነው። ዘረኛ መንጋ እህትህን ሲደፍራት ማየት ማትፈልግ ከሆነ፣ ዘረኛ መንጋ እናትህን ከፊት ሲደፍራት ማየት ማትፈልግ ከሆነ፣ ዘረኛ መንጋ ሴት ልጅህን ከቦ ሲደፍራት ማየት ማትፈልግ ከሆነ ውጣና ሰልጥን። ውጣ፣ ከጫት ቤት ውጣ፣ ከመጠጥ ቤት ውጣ፣ ሰልጥን። ጠላትህን ለማጥፋት ተዘጋጅ። ጠላቶቻችን አሁኑን ማጥፋት ያለብን ምዕራፍ ላይ ነው የምንገኘው። ያለዛ ያጠፉናል። ተሽሎክልኮ ፈርተህ ምኝታ ቤት ተደብቀ የምታመልጠው ማዕበል አይደለም የመጣ። ሁለት አማራጭ ነው ያለን፣ ወይ ማሸነፍ ወይ መሸነፍ። መሸነፍን እንፈልጋለን። እኛ የጀግኖች ልጆች እንኳን እነዚህን በዘረኝነት ያነጿቸውን የዘረኝነት የመንፈስ አባቶቻቸውን ጣሊያንን በ5 ዓመት ነው አግለብልበን ገርፈን ያባረር ነው። ራሳችንን እናዘጋጅ። በቂ ዝግጅት እያደረግን አይደለም። በአንድ መቆም ከቻል
ብዙ አጥፍቻለሁ ይህንን አውቃለሁ። በወንጀሌ ጥልቀት ድንበር አልፌያለሁ። በጥፋቴ ብዛት አስቀይሜሃለሁ። አሁን ግን አልቻልኩም ማረኝ ብዬሃለሁ። አሁን ግን አልቻልኩም ማረኝ ብዬሃለሁ።